ሰላም ጤና ይስጥልን የደወል ሚዲያ ቤተሰቦች፣ እንደምን ሰነበታችሁ? ዛሬ ይዘንላችሁ የቀረብነው የኢትዮጵያ ኮሚኒቲ በእስራኤል ከIMPJ አጋር ድርጅት ጋር በመተባበር በቅድስት ሀገር ኢየሩሳሌም ለአንድ ዓመት ያስተማራቸውን ሴት አባላቶች ያስመረቀበትን ልዩ ዝግጅት ነው። እንድትከታተሉን በአክብሮት እንጋብዛለን። መልካም ቆይታ።
ደውል።
Certificate of participation. This certificate is two for participation in Women's Circle, במעגל נשים program, a personal development and life skills group operated by Keren Bechavod, the Reform Center for Social Responsibility, in collaboration with the Ethiopian community in Israel. בסדר? וזה משרונה,
מדבי, שרונה
ובטי.
እግዚአብሔር ይመስገን ይችን ቀን ቀድሶ ለሰጠን። እግዚአብሔር ይመስገን ይችን ቀን ቀድሶ ለሰጠን። ከያለንበት ሰብስቦ ሰብስቦ ለዚህ አደረሰን። ከያለንበት ሰብስቦ ሰብስቦ ለዚህ አደረሰን።
תודה לבטי! בטי יקרה.
ጥሩ ጊዜ ነው ከእናንተ ጋር ያሳለፍነው። היה כיף באמת.
שיר למעלות, אשא עיניי אל ההרים, מאין יבוא עזרי. עזרי מעם אדוני, עושה שמיים וארץ, אל יתן למוט רגלך, אל ינום שומרך. הנה לא ינום ולא יישן שומר ישראל.
ይሄንን የናመሰግናለንና እንደዚህ አብረናቸው ከምንሰራቸው ይሄ መጀመሪያው አይደለም። ለተለያዩ ድርጅቶች አብረን በምንሰራበት ሰዓት ስንጨርስ እንደ ዲፕሎም ነው። የናመሰግናለን ብቻ አይደለም፣ እውቅና መስጠት ነው እና የኢትዮጵያ ኮሚኒቲ የእነሱን ድርጅት እውቅና እየሰጠ ነው። አላማችን አንድ ነው፣ ሁሉንም እኩል ማየት ነው። ያለምንም ልዩነት ሃይማኖት፣ ዘር፣ ጎሳ ሳይለይ እነሱም እኛም አንድ ነን እና እዚህ ይህን ሁሉ ላደረጉልን ልናመሰግናቸው ነው።
אדוני ישמור אותך מכל רע, ישמור את נפשך. אדוני ישמור צאתך ובואך, מעתה ועד עולם, מעתה ועד עולם.
ברוך השם ותודה לאל שהגענו לזמן הזה. עבר עלינו שבוע קשה, סוף שבוע קשה מאוד. בכל זאת אנחנו כאן. אחד מהקהילה.
በጣም ከባድ ሳምንት ነው ያሳለፍነው። ቢሆንም ይሄው እዚህ ተገኝተናል። ባለፈው ሮብ አንድ ታላቅ የማህበረሰባችንን አባል ብርሃኑን በሞት አጥተናል። ስለዚህ ሁላችንም እስከ ሰኞ ዕለት ከዛ ላይ ነበር ትኩረታችን።
እስራኤል ሀገር ከ60 ዓመት በላይ ኖሯል። እናም ሳናስታውሰው መቅረት አንችልም። ብዙ ጊዜ በማህበረሰባችን የቅርብ ሰው ሲሞት ነጭ ልብስን አንለብስም። ነገር ግን ይህን ምሽት ማክበር አለብን። ምክንያቱም ይህ ምሽት የባህል የማንነት ምሽት ነው። ማን እንደሆንን እና ከየት እንደመጣን ማስታወስ አለብን። ከየት እንደመጣ የማያውቅ ሰው የአሁኑን እና የወደፊቱን ማንነቱን ማወቅ አይችልምና።
אז היום זה ערב מסורתי, מסורתי של האתיופיה. הקהילה מאוד קשורה לאתיופיה. דבי יכולה להעיד בפתיח שלנו עוד לפני שנה בערך, כל אחד מה בלב שלו, כל אחד, כמעט כולם ציירו הדגל, הכל, מה שמזכיר להם את האתיופיה. אז אנחנו סוגרים מעגל היום. התחלנו, מה אנחנו אוהבים, את הדגל, את האהבה למולדת. כמובן גם אנחנו קשורים למדינת ישראל.
ስለዚህ ይህ ምሽት የኢትዮጵያ የባህል ምሽት ነው።
הנה, היום אנחנו
ማህበረሰቡ ከኢትዮጵያ ጋር ትልቅ ግንኙነት አለው። ባለፈው ዓመት ሁሉም አባላቶች የሳሉት ኢትዮጵያን የሚያስታውሳቸውን የኢትዮጵያን ባንዲራ ነበር። ስለዚህ ከዓመት በፊት የጀመርነውን ምዕራፍ ዛሬ የምንዘጋበት ምሽት ነው። በምንወዳት ሀገር እና የባንዲራ ፍቅር የጀመርነውን መንገድ ይሄው ዛሬ እንጨርሳለን። ምሽቱን በሙዚቃ እንጀምራለን። በመቀጠል መልካም ምኞት ንግግር፣ ሰርተፊኬት የመስጠትና የእራት ግብዣ መርሃ ግብሮች ይኖራሉ። በጣም ይቅርታ፣ ነገር ግን የራበው ሰው ካለ እስከ እራት ለቁርስ የቀረቡትን ቆሎዎች መቆርጠም ይችላል። ይህ ምሽት የእውነት ታሪካዊ ምሽት ነው። የሁለት ማህበሮች ቅንጅት ትልቅ ነገር ነው። በተለይ በእኛ ማህበር የመጀመሪያው ነውና። ማህበራችን ስራ የጀመረው በ2003 ቢሆንም እንደዚህ አይነት ዝግጅቶች ከሌሎች ማህበራት ጋር በመቀናጀት ስናዘጋጅ የመጀመሪያችን ነው። ሌሎች አብረናቸው የምንሰራቸው ማህበራትም አሉ። በዚሁ አጋጣሚ በክብር የተቀበሉንን ኬሬን ካቦድ እና ሻቤ በሻቤን ላመሰግናቸው እወዳለሁ። ስለምታበረታቱን እና የቤታችን ያክል እንዲሰማን ስለምታደርጉ እናመሰግናለን። የምትሰሩት ስራ የተባረከ እና የተቀደሰ ስራ ነው። እንድንማር፣ እንድንሰለጥን፣ እንድናውቅ የምታደርጉት በሙሉ ድንቅ ነው። እናንተ ልባችሁን ከፈታችሁልን፣ እኛም አይምሯችንን ከፈትን። እናም እናመሰግናለን።
אז קודם כל, שלום, ערב טוב, איזה יפות, איזה יפות, איזה... באמת, אני כל כך סקרנית לשמוע למה לבן, למה הפס הצהוב, מה זה אומר, הצבע, השמלה, הבונה. יש לי כזה בבית אחד, אבל אני, כמו שאתם יודעות, פחות יוצא לי לשתות בונה, אז היום.
በመጀመሪያ እንዴት አመሻችሁ? እንዴት ነው የምታምሩት? ለምን ነጭ እንደምትለብሱና ለምን ቢጫ ጥልፍ እንዳለው ለማወቅ ጓጉቻለሁ። የጥልፎቹን ትርጉምና የቀለሞቹ ምርጫ እንዲሁም የቡናውን ስርዓት ምክንያት ለማወቅ በጣም ነው የጓጓሁት። እንደዚህ አይነት የቡና እቃዎች ከቤት ያሉ፣ ግን እንደምታውቁት ብዙ ቡና አልጠጣም። መጀመሪያ ስለመጣችሁ ላመሰግናችሁ እወዳለሁ። ከሁሉም አስቀድሜ ከቤታቸው ተቀብለው ያስተናገዱንን ኬረን አሪኤልን ላመሰግናቸው እወዳለሁ። ሻኒን፣ ራብ ዳቪዶን እና ውድ ኤቨንን። በሁለተኛ ደረጃ ላመሰግናት የምፈልገው ቤቲን ነው።
הגדול שלך, אוקיי, נותן חשק לעשות דברים. אז באמת אני ראיתי את זה גם עם המשתתפות ולאורך כל הדרך שהיית איתנו, והנה העיניים הטובות שלך. אז קודם כל
ለመጀመሪያ ጊዜ ቤቲ ስትደውል ለሁሉም ነገር እሺ ነው ያልኳት። ምክንያቱም ያለሽ ፍላጎት፣ ስሜት፣ ተነሳሽነትና ሰፊው ልብሽ ብዙ ነገሮችን የማድረግ ጉጉት ያሳድራል። ይህ ነገር ከተሳታፊዎችም በደንብ አይቼዋለሁ እና እናመሰግናለን። ይህን በማስመልከትም የምስጋና የምስክር ወረቀት አዘጋጅተንልሻል። ከዚህ በተጨማሪም ዴቪን ላመሰግናት እወዳለሁ። ዴቭ፣ በጣም ነው የጨቀጨቅንሽ። በየጊዜው ስንቀጥር ስንሰርዝ በጣም አስቸግረንሻልና ይቅርታ። እዚህ ላሉት ለእያንዳንዳቸው ያለሽ ተቆርቋሪነት በጣም ነው የሚገርመው።
ሜሪ እና እኔ ብዙ ጊዜ ከዚህ ቡድን ጋር ስላለሽ ግንኙነት ፍቅር እናወራለን። ቡድናችሁ በጣም የተለየ ነው። እያንዳንዳችሁን ለማየት እና አብሬያችሁም የመማር እድል አጋጥሞኝ ነበር። እናም በጣም ነው የማመሰግነው። ምክንያቱም ከስራ በኋላ ልጆችን ከቤት አስቀምጦ ተዘጋጅቶ መምጣት ቀላል አይደለም። ከምንም በላይ ግን ጎልቶ ያየሁት ነገር እርስ በርሳችሁ ያላችሁ ፍቅርና መተሳሰብ ነው። ያላችሁ መዋደድ እንደ እህትማማቾች ነው እና ይሄ ፍቅራችሁ ልብን ይነካል። እኛ የምንለው አባባል አለ፣ እስራኤሎች አንዳቸው የአንዳቸው ዋስ ናቸው። ማለትም ከባድ በሆነ ጊዜያት አንዳችን አንዳችንን መደገፍ አለብን ማለት ነው። በጥሩ ጊዜያት ደግሞ አብሮ መኖርና አብሮ ማደግን ነው። እናም ለዚህ ሁሉ ነገር አመሰግናለሁ። ሀኒ ከመሄዷ በፊት ስለ እሷ አንድ ነገር መናገር እፈልጋለሁ። ሀኒ ማለት በእስራኤል ከተማ የማህበራዊ ጉዳይ ሰራተኛ ናት። በሚቀጥለው አመት ቡድኑን ስንመሰርት styling ፈልጋችኋል። እናም ከራስ መተማመን እና ከ styling ጋር የተያያዘ ዝግጅት ይኖረናል። እናም እንድታውቋትና እንድታዩት ፈልጌ ነው። እሺ በቃ በጣም አመሰግናለሁ። መልካም ምሽት። ለእያንዳንዳችሁ የተወሰነ ነገር አዘጋጅተንላችኋል። አሁን ዴቪን ተቀበሏት።
אז אני רוצה, רגע, שנייה, שלום, שלום, שלום. תורידי רגע את הטלפון. שלום, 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 שלום.
ሰላም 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 ሰላም።
אם אתם יודעות, פה יש בית כנסת, מקום של תפילה. ומה שמשותף לשתי העמותות ביחד, זה שחלק מה-DNA
እንደምታውቁ አላውቅም እንጂ እዚህ ግቢ ውስጥ የጸሎት ቤት አለ። ሁለቱን ማህበራት የሚያገናኘን ነገር አንዱ በተፈጥሯችን ከኛ ከተለዩ ሰዎች ጋር አብሮ የመኖር ችሎታችን ነው። እንደሚመስለኝ ከሆነ እንደ ቡድን በጣም አንድነታችንን ያጠነከረው ነገር እያንዳንዷ ሴት በውስጧ አማኝ መሆኗ ነው።
እግዚአብሔር ይመስገን ይችን ቀን ቀድሶ ለሰጠን ከያለንበት ሰብስቦ ሰብስቦ ለዚህ ያደረሰን። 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 እግዚአብሔር ይመስገን ይችን ቀን ቀድሶ ለሰጠን። እግዚአብሔር ይመስገን ይችን ቀን ቀድሶ ለሰጠን። ከያለንበት ሰብስቦ ሰብስቦ ለዚህ ያደረሰን። ከያለንበት ሰብስቦ ሰብስቦ ለዚህ አደረሰን። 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 እግዚአብሔር ይመስገን ይችን ቀን ቀድሶ ለሰጠን። እግዚአብሔር ይመስገን ይችን ቀን ቀድሶ ለሰጠን። ከያለንበት ሰብስቦ ሰብስቦ ለዚህ አደረሰን። ከያለንበት ሰብስቦ ሰብስቦ ለዚህ ያደረሰን። ከያለንበት ሰብስቦ ሰብስቦ ለዚህ አደረሰን። ከያለንበት ሰብስቦ ሰብስቦ ለዚህ አደረሰን።
אז התעודה, Certificate of Participation, this certificate is presented to For participation in Women's Circle, במעגל נשים program, a personal development and life skills group operated by Keren Bechavod, the Reform Center for Social Responsibility, in collaboration with the Ethiopian community in Israel. בסדר? וזה משרונה,
מדבי, שרונה
ובטי.
תודה לבטי!
ቤቲን እናመሰግናለን። ውድ ቤቲ፣ ይህን ሴቶች የህይወት ክህሎታቸውን የሚያዳብሩበትን በኬረን በካቦድ የሚመራውን ቡድን ስለመራሽልን እናመሰግናለን። ስለ ችሎታሽ፣ ፍቅርሽ እና ትልቁ ልብሽ እናመሰግንሻለን፣ እንወድሻለን።
תודה באמת על הכל. זה שלך.
תודה רבה.
בואי דבי, בואי תמונה.
בואי דבי.
זה נכון, זה נכון.
גם זה לסלט, שלוש פעמים ביום.
שלוש פעמים ביום.
עם שמן זית.
עם שמן זית, אבוקדו.
אוקיי, ואנחנו הבאנו לך מתנה נוספת.
וואי, איזה כיף.
שכתבנו לך תודה על האכפתיות שתזכי תמיד לתת.
תודה.
אנחנו מאחלות לך אור וטוב, זה חמסה. את יודעות מה זה חמסה, כן?
ברור לנו.
לשמור, שישמור על. אז אנחנו רוצות להגיד תודה להרבה דבי שועה חיים.
ዴብንም ልናመሰግን እንወዳለን። እውነት በጣም ነው የምናመሰግን። የቡድኑ እናት እንደነበርሽ እናውቃለን እና እናመሰግናለን። ለስራ ጥራትሽ፣ ጎበዝ ተማሪ ስለሆንሽ የእውነት በጣም ነው ምቀናብሽ። ስለ ፍቅርሽ፣ ስለ ተቆርቋሪነትሽ እና ለሰፊው ልብሽ እናመሰግናለን። ከቤቲ እና ከኔ። ይህ መጽሐፍ ኢትዮጵያዊት ደራሲ የሆነችው ዶክተር ንግስት መንገሻ የጻፈችው መጽሐፍ ነው። በመጽሐፉ የህይወት ታሪኳን ነው የተረከችው። የመጽሐፉ ርዕስ እዚህ ነኝ ሲሆን አንቺም እንዳየሁት አሁን ያለሽበትን ቦታ የመያዝ፣ እዛ ቦታ ላይ ሙሉ በሙሉ የመገኘት አቅም አለሽ። እናም ሁልጊዜ እንደዚህ እንድትሆኚ እመኝልሻለሁ። አመሰግናለሁ።
עם נוכחות וגם מתנה קטנה.
תודה, וואי, ממש תודה רבה.
ይሄንን እናመሰግናለን እና እንደዚህ አብረናቸው ከምንሰራቸው ይሄ መጀመሪያው አይደለም። ለተለያዩ ድርጅቶች አብረን በምንሰራበት ሰዓት ስንጨርስ እንደ ዲፕሎም ነው። የእናመሰግናለን ብቻ አይደለም፣ እውቅና መስጠት ነው።
እና የኢትዮጵያ community የእነሱን ድርጅት እውቅና እየሰጠ ነው። አላማችን አንድ ነው። ሁሉንም እኩል ማየት ነው። ያለምንም ልዩነት ሃይማኖት፣ ዘር፣ ጎሳ ሳይለይ እነሱም እኛም አንድ ነን እና እዚህ ይህን ሁሉ ላደረጉልን ልናመሰግናቸው ነው። עמותת הקהילה האתיופית בישראל, Ethiopian Community in Israel, תעודת הוקרה.
የኢትዮጵያውያን ማህበር በእስራኤል የምስጋና ወረቀት።
הרפורמי למעורבות חברתית בהנהלת גברת שרונה יקותיאל.
በወይዘሮ ሻሮና የሚመራውን ኬረን በካቮድ በማህበራዊ ተሳትፎ የሚሰራውን ድርጅት ስላደረጋችሁት የቅንጅት ስራ፣ ስለ እገዛችሁ፣ ስለ ማበረታታቱ እና ይህ ትምህርት በጥሩ ሁኔታ እንዲያልቅ ስላደረጋችሁት የገንዘብ እርዳታ እናመሰግናለን። እገዛችሁ የእምነት፣ እርስ በርስ የመተጋገዝ እና የማህበረሰብ ኃላፊነት እሴቶችን ማሳያ ነው። ስራችሁ በሰው የማመን ኃይል ያሳያል። በቡድኑ ያሉትን ሴቶች ልብ መንካት፣ መክፈት እና በበጎ ነገር ተጽዕኖ መፍጠር ችለናል። እናም እናመሰግናለን።
אני רוצה, יש לי הרבה על מה להגיד תודה, אבל אני אגיד שהדבר הכי הכי חשוב בשבילי זה שיכולתי לפגוש נשים
የማመሰግንባቸው በጣም ብዙ ነገሮች አሉ። ነገር ግን ለእኔ በጣም አስፈላጊ የሆነው ነገር እኔን የሚመስሉ ሴቶችን ማግኘት ነው። እነዚህ 2 ዓመታት ለሁላችንም በጣም ከባድ ዓመታት ናቸው። ለእኔ በእምነቱ በኩል ቀላል አልነበረም እና ይህ ቡድን ወደ እግዚአብሔር እንድመለስ አድርጎኛል።
שיר למעלות, אשא עיניי אל ההרים, מאין יבוא עזרי. עזרי מעם אדוני, עושה שמיים וארץ, אל יתן למוט רגלך, אל ינום שומרך. הנה לא ינום ולא יישן שומר ישראל. אדוני שומרך, אדוני צילך על יד ימינך. יומם השמש לא יככה, וירח בלילה. אדוני ישמור אותך מכל רע, ישמור את נפשך. אדוני ישמור צאתך ובואך, מעתה ועד עולם, מעתה ועד עולם. אמן.
ביותר בעולם שהייתי בהם, והכי הכי הכי מרגש.
የዚች ሀገር ሕዝብ ከማንነቱና ከተፈጥሮ ጋር የተቆራኘ ነው። ከዛም በላይ ባለው ነገር የሚደሰት ሕዝብ ነው። ከእናንተ እንዴት ባለን ነገር መደሰት እንዳለብን መማር እንችላለን። ይህ ነገር በጣም የሚያስደስትና ልብን የሚነካ ነው። እናም ስላገኘኋችሁ በጣም ደስተኛ ነኝ። ከዚህ በኋላም ላገኛችሁና የተለያዩ የአብሮነት ስራዎችን አብሬያችሁ ብሰራ ደስ ይለኛል። እኛ እርስ በርሳችን ከተቀናጀን በኋላ እያንዳንዳችን ከራሳችን ጋር እንቀናጃለን። እኛ ከራሳችን ጋር ከተቀናጀን በኋላ ስለ ራሳችን ጥሩ ስሜት ይሰማናል። ስለ ራሳችን ጥሩ ስሜት ሲሰማን የበለጠ ደስተኛ እንሆናለን። እኛ ጥሩነት ሲሰማን ጥሩ ሁነንም እንታያለን። ሁለቱ ነገሮች አብሮ የሚሄዱ ናቸው። እናም ለእናንተም ለእኛም የምመኘው ነገር ራሳችንን እንድንወድና ራሳችንን በተቻለን መጠን አለመተቸትን ነው። አመሰግናለሁ። እናንተ ደስ የምትሉ ማህበረሰቦች ናችሁ። የእናንተ አንድ አካል ብሆን በጣም ደስ ይለኝ ነበር። አመሰግናለሁ። አሁን የአእምሮ ጉዞ እንድናደርግ እፈልጋለሁ። ታስታውሳላችሁ? ከገና በፊት ነበር ከመብራቶቹ እና ከገና ዛፎች ስር ፎቶ ስንነሳ ታስታውሳላችሁ? እያንዳንዳችሁም የተለያዩ ስዕሎችን ስላችኋል። ቡናም ጠጥተናል፣ ኬክም በልተናል። ከዛ በኋላም ምን እንደምትፈልጉ ጠየቅናችሁ። የመጀመሪያው ርዕስ የነበረው የተመጣጠነ አመጋገብ ነበር። የመጀመሪያው ትምህርት ከማያ ጋር ነበር። ማያን ታስታውሷታላችሁ? ሻሮናና ሜሪ ያዘጋጁልን ምርጥ ምግብ ነበር። ስለተለያዩ የምግብ ክፍሎችም መማር ጀመርን። ስለ ስኳር፣ ስለ ቪታሚኖች፣ ስለ ፕሮቲን ተማርን። ከዛም ሻሮና ሁለት ትምህርቶችን አስተማረችን። እሱን እንደጨረስን ከሚሚና ከብርቱካን ጋር ስለ ጤናችን ተማርን። ለራሴ ምን ጥሩ ነገር አደርጋለሁ ብለን ራሳችንን ጠየቅን። ታስታውሳላችሁ? ግማሾቹ እንጸልያለን አሉ። ሌሎች ስፖርት እንሰራለን፣ ሙዚቃ እናዳምጣለን፣ ቡና እንጠጣለን አሉ። ሶስተኛው ትምህርት ከራስ መተማመን ጋር የተያያዘ ነበር። ሰውነታችንን የምንይዝበት መንገድና ራሳችንን የምናወራበት መንገድ ምን ማለት ነው እያልን ተምረናል። እናም አሁን የምጠይቀው ነገር እያንዳንዳችሁ አይናችሁን ጨፍናችሁ ወይም ገልጣችሁ ስልካችሁ ላይ የፎቶ ጋለሪውን እንደምትመለከቱና ያደረግናቸውን ነገሮች በሙሉ በፎቶ እንደምታዩ በምናባችሁ አስቡ እና ለጓደኞቻችሁ መተረክ የምትፈልጉትን አንድ ፎቶ ምረጡ። በጣም ብዙ ፎቶ አለ፣ ግን ያስረዳሁትን ነገር ተረድታችሁኛል?
שאתן מסתכלות בגלריה של הטלפון בכל התמונות של הדברים שעשינו ביחד השנה. ותבחרו תמונה אחת. ניקח רגע לחשוב מה התמונה שאני רוצה לספר לחברות עליה. יש מלא תמונות, בסדר? אבל זה מובן? מובן מה לעשות?
ሁሉም ፎቶዎች አስፈላጊ ናቸው። ለእኔ ግን በጣም የጠቀመኝ አልጨረስነውም እንጂ የራስ መተማመኑን ነው። ይህ ልቤን ነክቶታል። ሁሉንም ጓደኞቼን ስሰማ በጣም ነው ልቤ የተነካው። ሁሉም በጣም አስፈላጊ ነው፣ ግን ከልቤ የገባው የራስ መተማመኑ ፎቶ ነው።
הכל היה כן צריך, כל הגלריה. אבל הגלריה של זה.
ומה את רואה? כשאת עוצמת עיניים, מה את רואה?
ምን ይታይሻል? ስለ ራስ መተማመኑ ነው? አዎ፣ እኔ መጨፈን አያስፈልገኝም። የምፈልገው ከዚህ ጋር የተያያዘ ተጨማሪ ትምህርት ነው።
ዶክተር እንዴት እናናገራለን የሚለው ገባ እንዴት ብለን እንደምንገባ፣ እንዴት ብለን ቀድመን ገብተን እንዴት ብለን እንደምናናግረው አሁን ድረስ ከልቤ ውስጥ አለ፣ አይረሳኝም። Confidence።
ሁሉም ነገር ልቤ ውስጥ ገብቷል። ገና ምሰራበት አለ። እስካሁን ያልሰራው እስካሁን ልሰራበት የምዘጋጅበት አለ፣ የሰራሁበት አለ። ወደፊትም ደግሞ የሚጠቅመኝ ነው። ገና ወደፊት አሁን ላይ ሰርቼበታለሁ ብዬ ማለት አልችልም፣ ግን ሁሉንም በጣም አስፈላጊና የምፈልገው ነው። ከዛ ውጪ ደግሞ በጣም ልቤ ውስጥ ያለ ራስን መውደድ ይሄ ሁሌም ልቤ ውስጥ አለ፣ አልረሳውም። ወደፊት እሰራበታለሁ ብዬ አስባለሁኝ። ስለ ዳይትም አመጋገብም ደግሞ እንዳልኩት ሁሉንም ነገር ወደፊት በሂደት ነው።
እና ራሳችን ምን እንዴት መውደድ እንዳለብን እና እናትና አባቶቻችን እዚህ እንደሌሉ ልክ ራሳችን ራሳችን take care ማድረግ እንዳለብን እና ያንን በጣም ነው የምጠቀምበት።
ማመስገን ነው። አሁን ያሳለፍነው በሙሉ በጣም ደስ የሚል፣ እነሱ አክብረውን እኛም አክብረናቸው ስላሳወቁን ስላስተማሩን በጣም እናመሰግናለን።
ጥሩ ጊዜ ነው ከእናንተ ጋር ያሳለፍነው። היה כיף באמת። እኔ የማስታውሰው፣ በጣም የማስታውሰው ስማችንን ማን እንዳወጣልን እና ምን ማለት እንደሆነ የጠየቁን በጣም ደስ የሚል ጊዜ ነበር። ሁሉም ሰው ስለ ራሱ ስለ ቤተሰቡ ያወራበት ጊዜ ነበርና ሁልጊዜ አስታውሰዋለሁ።
መጀመሪያ የመጣው ጊዜ ግን በጣም ደስ ብሎኝ ነው የሄድኩት እና አሁንም እኔ አመሰግናለሁ።
እሺ፣ እኔ እንኳን የምናገረው የለም፣ ሁሉንም ጨርሰውታል፣ ሁሉም ተናግረውታል። እኔ እግዚአብሔር ያክብርልኝ ነው የኔ ምርቃት። እግዚአብሔር ይስጥልን፣ እድሜና ጤና ይስጣቸው፣ አገረ እስራኤልን ይጠብቅልን፣ ኢትዮጵያንም ይጠብቃል።
በቅድሚያ ለእኛ ብለው ጊዜያቸውን ለእኛ ሰጥተው እኛን ስላሰባሰቡን በጣም ነው የማመሰግነው። ሁሉም ደስ ይላል። በስም በኩልም በጣም ደስ ብሎናል። ወደ ኋላ ተመልሰን አያቶቻችንን እናቶቻችንን አስታወስን።
ደውል